ነገሮች ላሳዘንኳችሁ ሰዎች በሙሉ በጣም ይቅርታ ማለት እፈልጋለሁ እና አብርሽ በጣም ይቅርታ።
አይ ሞቻለሁ። ሞተው ስሞት ጥለው ይሄዱ።
ዳኒ በግሬስ family ተማረከ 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 ስላችሁ እንግዲህ በጸብ እንዳይመስላችሁ በፍቅር ነው። እንግዲህ ዛሬ ከመሸ ይቅርታ ጠየቀ አብርሽንም እንዲሁም ደግሞ ሩታዬንም፣ የአብርሽና የሩታዬንም family ዎች በሙሉ ይቅርታ ጠይቋል። ይቅርታው በመጠየቅህ እጅግ በጣም ደስ ይላል ማለት ነው። ለማንኛውም ይቅርታ የሚጠይቅ ሰው ትልቅ ሰው ነው። ገባችሁ አይደለም? እና ዛሬ በእነሱ ላይ አስተያየት እናገራለሁ። እንዲህ ማን አለብኝ እንዴ? ለምን ይለፈኝ? Who minus who? እኔስ ለምን ይለፈኝ? ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ማሪና ይቺ ዘረጦ ማለት ነው። ይቺ ዘረጦ ሰሞኑ መድኃኒት ጠጣው ብላ በእንትና በማን ነው በቶፊቅ ማለት ነው። በቶፊቅ ፍቅር እንዲጠብ ብያለሁ ብላ እንግዲህ ያ ሁሉ ነገር ውሸት ነው ብላ ብትመጣብንስ ጉድ እኮ ነው ዘንድሮ። እሱ እኔን ሊያፈቅር አይችልም፣ እኔም እሱን ላፈቅረው አልችልም። እኔና እሱ እህትና ወንድም ነን። በዛ ላይ ደግሞ ሁላችንም የራሳችን ህይወት፣ ወላሂ በይ አሁን ነው እንዲህ ህይወት እንዳለሽ የታወቀሽ ማለት ነው። አንቺ ዘረጦ ደግሞ ስለ እኔ ያሰባችሁ ምናምን አለ። አረ እንዴ ትቀልዳለች። ለማንኛውም ዛሬ ይቺንማ ዘረጦ ማለት ነው በደንብ አድርገን ወገብ ወገቧ ወገብ ወገቧ ዛላ ዛላዋማ ማለት አለብን ማለት ነው። ጉድ ሳይሰማ መስከረም አይጠባለች እኮ አያቴ፣ በ110 ዓመት የተቀጨችው አያቴ ማለት ነው። ዳይ እስከ መጨረሻው like፣ share እያደረጋችሁ subscribe እያደረጋችሁ ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ዳኒ ነው። ዳኒሻ ዛሬ እንግዲህ ዳኒሻ እንደ በሶ ሲበጠብጠን የነበረው አንድ ወር ከምናምን በሙሉ በሶ የመሰለ ሲበጠብጠን ሲበጠብጠን የነበረው ማለት ነው። አንዴ በ guard፣ አንዴ በጸጊ፣ አንዴ በሆነ ሰው እየመጣ ሲበጠብጠን የነበረው እንግዲህ ዛሬ ከመሸ ከመሸ ማለት ነው በአብርሃም ቤት በአብርሃም audience ኦች ወይም ደግሞ በግሬስ family ዎች በቃ ተማረከ። እንዲህ ተማረከ አልኳችሁ። የተማረከው እንግዲህ በጦርነት ሳይሆን ወይም ደግሞ በጸብ ሳይሆን በፍቅራቸው ጠብ አደረጉት ማለት ነው። በፍቅራቸው ጠብ አድርገውት እንግዲህ ይቅርታ ጠየቀ ማለት ነው። እንደሰማችሁት family ዎች ብሏል። የአብርሽና የሩታ family ዎች እንዲሁም ደግሞ አብርሽና ሩታ ስላስቀየምኳችሁ ስላስከፏችሁ ይቅርታ ጠይቀዋል ማለት ነው። ዳኒ ዳኒሻ እውነት ጥፋትህን ገብቶ ከሆነ ስህተትህን ገብቶ ይቅርታ ስለጠየቅ እጅግ በጣም አድርገን ከልብ እናመሰግናለን። በእውነቱ ማለት ነው። ያው እንግዲህ አገር ሽቶብህ ደግሞ ተመልሰህ እዛው እንደ በሶ መበጥበጥ ውስጥ ካልገባህ ማለት ነው። እኔ ግን እውነት ለመናገር እንደ ሩታ እኔ ፈርቶብኛል፣ ስጋትም ብጤ አድሮብኛል ማለት ነው። ምክንያቱም ሩታ እንደተናገረችው እነሱ ያው ናቸው ሁሌም አይጸዱም ብላለች። እንደው ሳስበውና እንዲሁ ሳሰላስለው እኔ ልሙትላችሁ ዳኒ የሚያገረሽበት አይነት ይመስለኛል ማለት ነው። እውነት ለመናገር እዛ ጋ ማለት ነው ማርያምን እግዚአብሔርን ብሎ ሲምል እኔ አምኘዋለሁ እውነት ለመናገር። በእርግጥም ያው እነሱ መሀላቸው እስከ ጥግ ድረስ ነው። በአንድ ቪዲዮ ከ10 ጊዜ በላይ ይምላሉ። እነሱ ጋር በሽ ነው። እውነቴን ነው የምላችሁ። የትኛውም YouTuber በውሸት በ prank በድራማ ይምላሉ። እኔ ግን በዛን ሰዓት ማርያምን እግዚአብሔር ምናምን ሲል እንትን ብየዋለሁ፣ አምኜዋለሁ፣ ለሌላ ጊዜ ችግር እንደማይፈጠር ማለት ነው። በአንድ በኩልም ደግሞ መሀላቸው የተለመደ ስለሆነ ደግሞ ሊበጠብጣቸው ይችላልን ብዬ ጥርጥርም ውስጥ ገብቻለሁ። እንደ ሩታ ማለት ነው። ጠርጥር ብሏል። እውነቴን ነው። የጠረጠሩት ነገር አይከፋም። ምክንያቱም ጠርጥሬ ነበር ለማለትም ያስችላቸዋል ማለት ነው እና ሩታ ግን ያው ደስ አላላትም። ለአንተ ክብር ብዬ ነው እሺ የምለው እንጂ እኔ በዚህ ነገር ደስተኛ አይደለሁኝም ብላለች። ያው ሙሉ ለሙሉ ሩታ ደስ ያላላት ያልተደሰተችበት እንደገና እንደባለፈው እንደ ጽጌ መልሰው ሊበጠብጡን ይችላሉ። ለምንድን ነው እኔ እናንተ እንድንጣላ እንድንበጠበጥ ሰውን የምናስገባው? ለምን ትፈቅድላችኋለህ? ብላ ነው እንግዲህ ስጋት ያደረባት ሩታ ማለት ነው። ለማንኛውም እንግዲህ ዳኒ የእውነትን ጥፋትህን ገብቶ ከሆነ በጣም ደስ ይላል። እንግዲህ ሁሌ ጸብ ደግሞ ያስጠላል ማለት ነው። ይሄ audience ኦች የሚሰለቻሉ። እውነቴን ነው የምላችሁ፣ እኛም ስልችት ብሎናል። እውነት ለመናገር ሁሌ እንደዚህ መደባደብ፣ እኔ በዚህ 2 ቀን የተፈጠረው የእነሱ ጸብ በጣም ነበር ያስደነገጠኝ ማለት ነው። እኔ እውነት ነው እስከ ማለት ድረስ ያደረሰኝ ነው ማለት ነው። ያው ከዛ በፊት የሚሰሩትን እንደ prank እንደ ድራማ እየተዝናናንባቸው ነበረ። የአሁኑ ግን እናቴ ጥፊ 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 ያለበት ነገር ስለሆነ በጣም አስፈርቶኝ ነበረ። ያው ሰላም አውርዳችሁ ደግሞ ይቅርታ በመባባላችሁ በጣም ደስ ብሎናል። ነገር ግን ያቺ ማናት ዘረጦ ጽጌ ማለት ነው፣ እሷ ትምጣ ደውዬላታለሁ ብሎ እንግዲህ በመጨረሻ ሰዓት እነሱን ይቅርታ ጠይቆ አብርሽን ሰላም ብሎታል። ሩታ ግን ሰላም አላለችውም። ምክንያቱም አሁን ጽጌ ከመጣች ምናልባት የሚከሰተውን ነገር አይታወቅም ብላ ቀስ ብላ ለአብርሃም እየነገረችው ነበር ማለት ነው። የተጠራጠረችውን ያለችውን አልቀረም። እንግዲህ ስትንቀዠቀዥ መጣች ማለት ነው። አቤት ጽጌ፣ አቤት ጽጌ፣ መቼ ነው ግን አንቺ ሴትዮ አደብ የምትይዥው ማለት ነው? እንዴት ነው የምትንጣጭው እንደ ተልባ ማለት ነው። ጣጣጣጣ እያለች መጣች። ስለመታችኝ ነው ደስ ብሎ ነው እንደ የጠራኸኝ ካሜራ ደቅነ እንዶ እኔ ዛሬም እንደው በደገመችሽ። እውነቴን ነው የሩታ ጥፊ በደንብ ነው የናፈቀኝ። 360 ዲግሪ እንድትሽከረከሪ በደንብ አድርጋ ብትጠፈጥፍሽ ይሄ ሰው ሰው የሚያደርግሽ አባዜሽን ይለቅሽ ነበር። እውነቴን ነው የምልሽ ይሄ ሰው ሰው የሚያደርግሽ እንዲህ አንዴ ሰከን በይ እንደ ሴት ማለት ነው። ለማድመጥ ሞክሪ፣ ተረጋጊ። ዳኒ እኮ ሰላም ለማውረድ ነው፣ እኔ ሰላምን እፈልጋለሁ፣ ጸብ ሰልችቶኛል እያለሽ አትረጋጊ። አንቺ ሴትዮ ምን ነው እንዴ? እኔ ባልኩት ብቻ ካልሆነ ብለሽ እኮ ድርቅ አልሽ። አንቺ በአንቺም ብሶ ማለት ነው። አንቺ እኮ ነሽ ወደ እነ አብርሽና ወደ እነ ሩታ ህይወት የመጣሽው ማለት ነው። እነሱ እኮ ወደ አንቺ አልሄዱም። ስለዚህ ይቅርታ በይ በቃ እንደ ባልሽ። ወይ ለካ ባል አይደለም የኔ ደግሞ በጣም ያሳቀኝ ነገር ምንድን ነው እንትን ሩታ ለእኔ ካልፈጠራት በኋላ ለእኔን ደግሞ እግዚአብሔር ያዘጋጅልኛል አለ ማለት ነው። ዳኒ አንተ እንደው ምን አይነት ማፈሪያ ነህ! ለካ ጽጌ ባልተቤት አይደለችም ማለት ነው። እኔ እኮ በጣም ነው የምታስቁኝ። እንዴ እኔ እኮ ይሄ በቪዲዮ ላይ የምታሳዩት እንትናችሁ እኮ በጣም ይገርመኛል። እንዴት ነው ነገ የራሳችሁን ህይወት የሚኖራችሁ ማለት ነው? እንደዚህ አይነት እየተለፋደድ ማለት እንደዚህ አይነት ነገር እያሳያችሁ ማለት ነው። ስለዚህ ለማንኛውም ጽግዬ ተረጋጊ፣ ረጋ በይ፣ ሰከን በይ፣ እንደ ሴት ማለት ነው። እንደ ሴት ሰከን። ሩታም ራሱ ተናግሯት እኮ እምቢ ብላ በመጨረሻ ባሏን ስለምታከብረው ስለምትወደው እኔ ለአንተ ስል አንተ ለማሳፈር ስለማልፈልግ ይቅርታ እንቀበላለሁ ብላ እሺ ያለች ማለት ነው። አንቺም ሰከን ብለሽ ለምንድን ነው ይቅርታ ለመቀበልን የማትዘጋጀው ማለት ነው? ማለት ይቅርታ መጠየቅን ማለት ነው። ለማንኛውም የእናንተው እዚህ ላይ ያበቃለሁ። ወደ ማሪና ስገባ ይቺ ዘረጦ ሰሞን የሰራሁት የውሸት ነበረ፣ ስለ እኔ የተጨነቃችሁልኝ በጣም አመሰግናለሁ አላለችም? የኔ እናት ስለ አንቺ የሚጨነቀው እንዳንቺ አይነት የሆኑት ናቸው። እኛ እንኳ በፍጹም ስለ አንቺ ነገር አላስጨነቀንም። እንዴት ነው እንደዚህ አይነት የሴት ወራዳ ልታስጨንቀን የምትችለው ማለት ነው? የራሴ ህይወት ያለኝ ሰው ነኝ፣ እንዴት ነው እሱን ማፈቅረው አላለችም? የራስሽን ህይወት ካለሽ፣ የራስሽ ህይወት ያለሽ ሴት ከሆንሽ ለምንድን ነው ባለትዳር ወንድ የነበረ እሱን አፋተሽ በጥብጠሽ ነው እንግዲህ አፈቅርሃለሁ ብለሽ መድኃኒት እስከ መጠጣት ድረስ የደረሽው ማለት ነው። አሁን ደግሞ ይመስለኛል በፊት ተጣልተሽ ነበር፣ ቀለበትሽንም እጅሽ ላይ የለም፣ ተጣልተሽ ተራርቃችሁ ነበር። አሁን ሰላም አውርዳችኋል መሰለኝ። ገባሽ አይደለም? ከባልሽ ጋር ታርቀሻል መሰለኝ። ለዛ ነው አሁን እኔን እሱን አላፈቀርኩትም፣ እሱን እኔን ሊያፈቅረኝ አይችልም፣ እኔና እሱ እህትና ወንድም ነን ያልሽው ማለት ነው። እንዲህ እናንተ አይደብራችሁም? በተለይ በተለይ እነዚህ የወለዳችሁ ሴቶች አሰዳቢዎች ማለት ነው። እናንተ የልጆቻችሁ እንቅፋት የሆናችሁ ሴቶች ማለት ነው።
እንዴት ነው social media ላይ ወጥታችሁ እንዲህ አፈቅርሃለሁ፣ ያዙኝ ልቀቁኝ፣ መጨረሻ እህቶ ሲባልብሽ ማለት ነው፣ ላይሽ ላይ ሲተፋብሽ የውሸት ነው ብላ አትመጣም። እውነትሽን ነው። ዞሮ ዞሮ ውሸትም ሆነ እውነትም ሆነ social media ው በሙሉ ስለ አንቺ ጉዳይ ነው። ምናልባት እንኳ ቪዲዮሽን ብታጠፊ እንኳ ቲክቶክ ሙሉ የአንቺ ቪዲዮ ነው። ለማንኛውም እንደ አንቺ አይነትና አንቺ አይነት መሰሎችሽን አሳፋሪዎች ናችሁ። እኔ በተለይ ልጅ ያላችሁ፣ የልጅ እናት ሆናችሁ እንደፈለጋችሁ ለምትዝረከረኩ ለእናንተ እኔ በጣም ነው ማፍረው ማለት ነው። ማፈሪያዎች ናችሁ። እውነቴን ነው የምላችሁ። አላህ ልቦና ይስጣችሁ ነው የምለው ማለት።